የመንግስቱ አንጋች ትዝታ እሸቱ ወንድሙ ጸሐፊው ነው። ከራሴ ልጀምር። የአፄ ኃይለ ሥላሴ ልዩ ዘብ የነበረው የክብር ዘበኛ ከፈረሰ በኋላ በክብር ዘበኛው መልክ የተቋቋመ ልዩ የደርግ ጥበቃ ጦር መመስረት ነበረበትና ከሌላው ጦር የተለየ የኮማንዶና የጥበቃ ትምህርት ተከታትዬ ቤተ መንግስት ውስጥ በነበረው special force ውስጥ በአንጋችነት ተመደብኩ። ቤተ መንግስት ስገባ የንጉሳውያን ወይም የልዑላን ኑሮ ይገጥመኛል ብዬ ባልመኝም የአጋፋሪነቱ ግን አይቀርብኝም ብዬ ነበር። ግን አልሆነም። ስራዬን ልዩና የተለየ አድርጋችሁ የምትጠብቁ እንደዛ ካላችሁ አትሳሳቱ። ተግባሬ ጥበቃ፣ እጀባ፣ በከፍተኛ ደረጃ ጸረ አብዮተኛ ናቸው ተብለው የሚጠረጠሩትን የማጎሪያ ስፍራ ማከማቸት ነው። በዚህ ግቢ ባሳለፍኩት ጊዜ ብዙ ነገር አይቻለሁ፣ ታዝቤያለሁም። ራሴም ለራሴው ሰግቻለሁ። የገዛ ጓደኞቼን ተጠራጥሬያለሁ። በተለይ በየዕለቱ የሚለዋወጠው የጥበቃ ቦታ ባለመተማመንና ለሚስጥር ጥበቃው ብቻ ሳይሆን እርስ በርስ ያቆላልፈን ነበርና ነው። አንዱ በሌላው ላይ ሹክ ማለቱ ሳይበቃው ምን እንዳሰበ እንኳን ስለሚጠቆምበት ስርዓቱ ጥብቅ ነበር። የተባልነውም መፈጸምም ግዴታ። ሁሌም ግዳጃችንን መወጣት ነው። ትዕዛዝ በአንደኛ ደረጃ ተጠንቀቅ፣ መታሰር ብቻ የወቅቱ ችግር ነው። አገሪቱ በውስጥም በውጭም በጸረ ሕዝቦች ተወጥራለች ይባላል። ይህ በእንዲህ እንዳለ አንድ ቀን አዲስ ትዕዛዝ መጣ። በወቅቱ የቤተ መንግስቱ ጥበቃ ክፍል ዘመቻ መኮንን የነበረው ሻለቃ እሸቱ ገብረ ሕይወት ጓድ ሊቀመንበር ወደ ምርመራው ክፍል በጠዋት ስለሚሄዱ ተዘጋጁ አለን። በነገው ዕለት ከበድ ያለች ነገር መኖር አለባት አልኩኝ ለራሴ። ሊቀመንበር መንግስቱን አጅቤ ለማምጣት በነጋታው መሄድ አልቀረም። ሊቀመንበሩ በሰዓቱ ተዘጋጅቶ ይጠብቀን ስለነበርም በክብር አጅበነው ምርመራዋ ክፍል አደረስነው። ከዚያም ከጓዶቼ ጋር ሆኜ የጥበቃ ስራዬን እዚያው ቀጠልኩ። ያቺ ምርመራ ክፍል ብሩህ አእምሮ ያለውን ስንቱን ወጣትና የተከተልነው መንገድ ትክክል አይደለም ብለው የተቃወሙ የደርግ አባሎችን እምሽክ አድርጋ የበላች ነች። ብዙዎች በዚች ክፍል ውስጥ ተንገላተዋል። የፊጥኝ ታስረው ተገርፈዋል። ይህቺ የሞት ቤት ዛሬም እማኝ ሆና ተገትራ ትገኛለች። ወደዚች ክፍል ነበር መንግስቱ ዘልቆ የገባው። ፍርደ ገምድሉ ዳኛና የሲኦል ቤቱ ተገናኙ። አንድ መነጽር ያደረገ በውል የማላቀው ሰው ለመንግስቱ አንድ ደብዳቤ ሰጠው። መንግስቱ ወገቡ ላይ ከታጠቀው ሽጉጥ በተጨማሪ ብዕር መሰል ሽጉጥ ነበረውና በቀኝ እጁ የያዘውን ይህን ሽጉጥ ወደ ግራ እጁ አዛውሮ ለፊርማ ብዕሩን አወጣ። ፊርማውንም አስቀመጠ። የሞት ፊርማ። ይህች ዕለት ግን እንዲሁ በፊርማ ብቻ ነበር ያለፈችው። እኔም የተለመደውን ጥበቃዬን ቀጠልኩ። ሆኖም በቤተ መንግስቱ ውስጥ ውጥረት ሰፍሮ ነበር። በነጋታው የተለመደው አሰልቺ የደርግ ስብሰባ ተጠራ። መቼም በስብሰባ የተወለደ መንግስት ስብሰባ ይወዳልና ስብሰባ ሆነ። የደርግ አባሎች ተሰበሰቡ። ተረኛ መኮንኑም የዕለቱ ጥበቃ እንዲጠናከር ቀጭን ትዕዛዝ ሰጠ። እኔም ጥበቃዬን ቀጠልኩ። 6 ሰዓት ያህል የፈጀው ስብሰባ ተበተነ። ጥበቃው ቀጥሏል። ታንኮችና መትረየሶች ሳይቀሩ ከኛው ጋር አፍጠው አደሩ። አይነጋ የለም ነጋ። የቃኝ የመቶ አዛዥ የነበረው ሻምበል ዓለሙ ደቻሳ ለግዳጁ ብቁ ለማድረግ መትረየስ የተጠመደባቸውን ጂፖች ወደ ቤተ መንግስቱ ጋራጅ ይዟቸው ሄደ። ጂፖቹ የመጀመሪያ ደረጃ ጥገና ወይም service ተደርጎላቸው ተወልውለው መጡ። የውጭ ሀገር መሪዎችን በክብር የሚያጅቡ ሳይሆኑ አካባቢውን ከጸረ ሕዝቦች የሚጠብቁ፣ የውጭ ኃይል ቢመጣ አፋቸውን ከፍተው የአረር ነዲድ የሚያዘንቡ ናቸው። አራት ተጨማሪ ሽንጣም የደርግ ጽሕፈት ቤት ላንድ ሮቨሮችም ተጨምረው ቦታ ቦታቸውን ይዘዋል። የቤተ መንግስቱ ተራ አንጋች ለጉዳዩ እጅግም ትኩረት የሰጠው አይመስልም። ያለምንም ደም እንከኗ ይውደም እያለ ይዘምራል ይዘምራል እንጂ ትርጉሙንስ አያውቀውም፣ ሊያውቀውም አይችልም። የአሁኑም ግርግር ታዲያ በየዕለቱ የሚደረግ ትርኢት ነውና ከመጤፍ አልቆጠረውም። እንዲያውም በጥበቃ ስራ ላይ የቀረነው ብቻ ስንቀር የማይመለከታቸው በድራቆት ተኩስ እንደ ሾተል ቀጥ ያለ ዩኒፎርማቸውንና ከስሩ SF ምልክትን መሬት ላይ እየከተበ የሚሄድ ጫማቸውን የሰውን መልክ እስከሚያሳይ ድረስ ወልውለውት እስከ ክንዳቸው ድረስ ፋቲጋቸውን አጥፈው የፈረጠመ ጡንቻቸውን እያሳዩ ሲንጎማለሉ ያስፈራሉ። ነፍሰ በላዎች ናቸው። በሰልፍ ሆነው ወደፊታቸው ያመራሉ። እነሱም ሌላ ግዳጅ በሌላ ጊዜ ለመወጣት። ሻለቃ እሸቱ ገብረ ሕይወት ልዩ ኃላፊነት ያለበትን ስራውን ያከናውናል። ዝምተኛና ድብቅ ሰው ነው። ስጉና ጠንቃቃ። የምሽቱ የጥር ወር አየር ለሱ አይሞቀውም፣ አይቀዘቅዘውም። ስለ ተፈጥሮ፣ ስለ ነፋሻ አየር የማሰቢያም ጊዜ የለውም። ጥበቃ ብቻ፣ ግዳጅ ብቻ። በእጁ ትንሽ የመገናኛ ሬዲዮ ይዞ መመሪያ ያስተላልፋል፣ መመሪያ ይቀበላል። ወዲያው ጀነራል፣ በኋላ ነው ጀነራል የሆነው፣ ጌታቸው ሽበሺ በነጭ ፔጆ 504 ከተፍ አለ። የተጣደፈ ይመስላል። ሻለቃ እሸቱ የትዕዛዝ ወረቀት ተቀብሎ ወደ ቆሙት መኪኖች በመሄድ ለሶስቱ ጂፖች አለቆች ትዕዛዝ አስተላለፈ፣ አከፋፈለ። በእርግጥም ወረቀቱ የውሳኔ ወረቀት ነበር። መንግስቱ ኃይለ ማርያም የፈረመበትና አንድ አይነት አስቸኳይ ትዕዛዝ የያዘ ለመሆኑ እርግጠኛ ነኝ። ትንሽ እንደቆየ አንዱ ጂፕ በላንድሮቨሩ ተከታይነት በ4 ኪሎ በር አድርጎ ወደ ማዕከላዊ ወንጀል ምርመራ፣ ሁለተኛው ጂፕና ላንድሮቨር ወደ አዲስ አበባ ወህኒ ቤት፣ ሶስተኛው ጂፕና ላንድሮቨር ወደ ወታደራዊ ፖሊስ እስር ቤት ተፈተለኩ። ለምን ይሆን ይሄ ሁሉ ሩጫ? ከዚህ ሰዓት በኋላ ቤተ መንግስት የሞተ መንፈስ ያዣበበበት የመቃብር ስፍራ መሰለ። የፍራቻ ጸጥታ ሰፍኗል። ጨለማ ነግሷል። የኛ የአንጋቾቹ ጥበቃም ተጠናክሯል። የሚደረገውን ሁሉ በንቃት እየተከታተልን ነበር። መንግስቱ የት ገባ ትሉኝ ይሆናል። መንግስቱማ ከዘራውንና የመገናኛ ሬዲዮኑን ይዞ ወደ ደርጎች ክበብ ገብቷል። ሰውነቱን የበረደው ስሜቱን የጨፈገገው ይመስላል። ስለዚህ መጠጥ አስፈልጎታል። እሱነቱን የሚያደፋፍርለት፣ ሙቀት የሚሰጥ፣ የጨፈገገ ስሜቱን የሚገልጽለት ኮስተር ያለ መጠጥ ጂን ቀረበለት። ያኔ ጂን ይወዳል። ዊንስተን ሲጋራማ ሕይወቱ ነው። ደረቅ ጅኑን በአንድ ትንፋሽ ጨልጦ ዊንስተን ሲጋራውን መማግ ቀጠለ። ከምሽቱ 4 ሰዓት አልፏል። እሸቱ ለጥበቃ ሥራ ከመጣደፉ በቀር አረፍ ብሎ እንኳን አላጣጣውም። ሞአ ሞአ፣ አሸናፊ አሸናፊ የሚል የዕለቱ የግዳጅ ምስጢር ስም ተደጋግሞ በእሸቱ አንደበት ተጠራ። ሞአም መንግስቱ መሆኑ ነው ይሰማኛል። ቀጥል አለው። እህሉን ለመውቃት አቅርበናል። እኔ ስመጣ ይወቃል። ውጪ ውጪ! ትዕዛዝ አበቃ። ያስቀመጠውን ደረቅ ጅን ለመጨረሻ ጊዜ ጨለጠ። ሰው በላ ከዘራውን ብዕር መሰል ሽጉጡን የመገናኛ ሬዲዮኑን ይዞ ወደ መውቂያው ቦታ ቀጠለ። እኛም ፈንጠር ፈንጠር ብለን ተከተልነው። በዛው ቋንቋ የመውቂያው ቦታ ጸጥ ረጭ ብሏል። የሬዲዮ ንግግራቸው እንኳ አሁን ቆሟል። ጸጥታው ከጨለማው ጋር እየተጋገዘ የፍራቻ አዚሙን በአካባቢው ላይ አጥልቷል። የሚናገር የሚጋገር የለም። እኔም እብስ ካልኩበት የጸጥታ ባህር ውስጥ የነቃሁት የሻለቃ እሸቱን ከእንግዲህ አታስፈልጉም፣ ወደ አቀበቱ ላይ ተመለሱ የሚለውን ደረቅ ትዕዛዝ በሰማሁ ጊዜ ነው። ትዕዛዝ ትዕዛዝ ነው። የነገሩን ሁኔታ እዚያ ሆኜ ለመከታተል ብፈልግም አልቻልኩም። እያማረ ሲቀርብኝ ሆነ። ቢሆንም ወደ ታዘዝነው ስፍራ ተመልሰን ሄደን ዋነኛ ትርኢቱ ተጀመረ። ምንም ጨለማ ቢሆን በቤተ መንግስቱ ዙሪያ የተተከሉት መብራቶች ውጋጋን ዛሬ ላቀረብኩት ምስክርነት የሐቅ ውጋጋን ሆነው ረዱኝ። ትኩረቴ ትዕይንቱ ላይ ተነጣጥሮ ቀረ። አንድ ሰው ተይዞ ወደ ትልቅ የጥድ ዛፍ ስር ቀረበ። ምን ሊያደርጉት ይሆን እያልኩ ስከተል የጥዱን ግንድ አስታቀፉት። ዓይኔን ማመን አቃተኝ። የምመለከተውን ሁሉ አሳንሶ የሚያሳየኝ ዓይኔ መሆን አለበት ብዬ ስለሰጋሁ ዓይኔን የግድ በልጥጬ በትኩረት ተመለከትኩ። ምንም ለውጥ ግን አላመጣሁ። የማየው ነገር ከበፊቱ አልተለየም። መንግስቱ ድምፅ አልባውን ከዘራ እያነሳ ያነጣጥራል እንጂ በከዘራው አይማታም። ያነጣጥራል። ግንዱ ላይ እየመጡ የሚለጠፉት እስረኞች አሁንም ይወድቃሉ። በጣም አነስተኛ የሆነ ጦሽ የሚል ያለንጋ ድምፅ ሰማሁ። በዚህ አይነት ዑደቱ ቀጠለ። ጉድ ነው አልኩ ለራሴ። እኔ የማውቀው ከዘራ አባቶች ደከም ሲሉ ለምርኩዝነት የሚጠቀሙበትን እንጂ ከዘራው ድምፅ አልባ ጠመንጃ መሆኑን አላወቅኩም። ራሴን ማመን አልቻልኩም። ሆኖም ከስር ሰዎች ተረፍርፈዋል። ያ ሰው በላይ ቤተ መንግሥት ቄሳር በከዘራው ጉድ ሰርቷቸዋል። ያየሁት እንግዲህ ይህን ነበር። የምሽቱ ትርኢትም በዚሁ ተፈጸመ። በማግስቱ ድግሱ ተጧጧፈ። ትናንት የሞት አዚም ያጠላበት ቤት መንግስት ምንም የተለየ አስከፊ ድርጊት እንዳልተፈጸመበት አድብቶ ተራውን ላስረሽ ምችው ለቀቀ። ማምሻውን በደርጎች ክበብ ግብዣው ጦፈ። አንዱ ጠርሙስ ሲጋባ ሌላው ይከተላል። ብርጭቆ እየተጋጨ ድል ለአብዮታችን፣ ነጭ ሽብር ይደመሰሳል እየተባለ መጠጡና ምግቡ ይጓጓዛል። አብዮታውያን እየተያዩ ይሳሳቃሉ። ቁጡ መንግስቱ፣ ቆራጡ መንግስቱ፣ አብዮታዊው መንግስቱም ምንም አይነት ወንጀል እንዳልፈጸመ ነጭ ጥርሱን ብልጭ እያደረገ ትናንት በሰራው ሥራ ሆዱ ይሳለቃል። በነገታው ጥር 26 ቀን 1969 አብዮታችን ከተከላካይነት ወደ አጥቂነት ተሸጋግሯል። ህዝቡንም ሲከፋፍሉት የቆዩ ቀንደኛ ጸረ አብዮተኞች አብዮታዊ እርምጃ ተወስዶባቸዋል ተብሎ በግልጽ ተለፈፈ። ወገኖቼ፣ በድፍን ከንፈር መምጠጡ ብቻ እርባና እንደሌለው በመረዳቴ ነው ይህን የአንድ ሌሊቱን ግድያ ወደ ኋላ ተመልሼ ትውስታዬን የለገስኳችሁ። እንዲህ አይነቱ አረመኔያዊ ድርጊት ወደፊት እንዳይደገም በመፈለጌ ነው ይህንም ምስክርነት መስጠቴ። በሰላም ተፋቅረን የተለያዩ ሐሳቦችን ተለዋውጠን እንድንኖር እሻለሁ። ለዚህም ነው የትናንቱን መራር ነገር ዛሬ ማቅረቤ ከተማርንበት ብዬ።